ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለምዶ ሰዓት መጥተናል። ክብር ሁሉ ለኢየሱስ ይሁን። ምንም ማድረግ አይቻልም፣ ብቻውን ያድናል። ይህንን ቪዲዮ like በማድረግ ጀምሩ፣ share አድርጉ። እወዳችኋለሁ። ተባረኩ። ስሙ ይህንን ጉድ ይገርማል እኮ። በጣም ነው ማዝነው። አንዳንዶቻችሁን ተነስታችሁ የወንጌል አማኞችን ስም አታሰድብ፣ በአደባባይ እንደዚህ አይነት ነውር አይሰራም ምናምን። ሰው በግሉ በ business area ላይ እንደፈለገ መሆን አይችልም እንዴ? የግሉ እኮ ነው። በቃ የራሱ church ነው፣ የራሱ ቢዝነስ ነው፣ የራሱ ነው። በቃ የሚያትምበት ነው። ስለዚህ እንደፈለገ መሆን ይችላል። ተነስታችሁ እንደዚህ አይነት ሰዎች ወንጌል አታሰድቡ ምናምን አትበሉ። በቃ አትበሉ። እየሰራ ነው። ሲጀመርም የራሱ የግል አዳራሽ ነው። የፈለገውን ማድረግ ይችላል። ይሄ በኢየሱስ ስም የሚሰራ ንግድ ነው። በጣም ነው የምታሳዝኑ። እዛ ውስጥ ቁጭ ብላችሁ የምታጨበጭቡ ሰዎች በእውነት ሰላም ናችሁ? አብዛኞቻችን እንደዚህ አይነት ነገር የሆነ ሰዓት አታሎን ነበር። ነገር ግን ንቁ እንጂ ሁሌም እንደዚህ በተመሳሳይ መልክ መሸወድ ጥሩ አይደለም። እዛ ቁጭ ብላችሁ የምታጨበጭቡ ሰዎች እግዚአብሔር ልብ ይስጣችሁ። በእውነት በጌታ ቤት ነው አሁን ገብታችሁ በጣም ደስ ብሏችሁ ነን። ያሳዝናል። ለራሳችሁ ዓላማና ለግል ጥቅም ከሚሰራበት በኢየሱስ ስም ከሚነገድበት ውጡ። እዛ ጋር ተረት አለ እንላለን። እሱ የቆየ ነው። ይሄ ዘመናዊ ተረት እኮ ነው። ዋጋ ትከፍላላችሁ። ብዙ ሰዎችን ህይወት ዋጋ አስከፍሏል። ከራሳቸው ዓላማ ውጪ ለማንም የማያዝኑ ተኩላዎች ናቸው። ኑ አምልጡ። እንደዚህ አይነት ነገር ውስጥ ገብተህ እያጨበጨብክ አእምሮ ያለ ሰው በእግዚአብሔር ቤት በመድረክ ላይ እንደዚህ ሲሰራ የበረከት ተስፋዬ መዝሙር ለእናንተም ይሰራል። ኑ ወደ ኢየሱስ፣ ና ወደ ኢየሱስ። ክርስቶስ በማይሰበክበት ገንዘብና ቁሳቁስ በሚሰበክበት ቦታ ላይ ዋጋ እየከፈልክ ያለ ሰውዬ ና ወደ ኢየሱስ፣ ህይወት ይሻላል። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
የትም አገር ሂዱ፣ የትም አገር ሂዱ፣ እችን እንዳትረሱ። መስቀሉ የማይሰበክበት ቦታ ላይ ከሆናችሁ ሮጣችሁ ውጡ ከዛ ቦታ ላይ። መስቀሉ የሌለበት ክርስትና ወይ community ነው፣ ወይ እድር ነው፣ ወይ የሆነ ማህበር ነው። ክርስትናን ክርስቶስ ስለሆነ ኢየሱስ ክርስቶስ የሚከብረው፣ ሰይጣን የሚፈራው፣ የሚደነግጠው ይሄ መስቀሉ ሲሰበክ። ለምን? መስቀሉ ላይ ተሸንፏል። ኃጢአት ተሸንፏል። ሞት ተሸንፏል። ዲያብሎስ ተሸንፏል። መከራ ተፈጽሟል። በኢየሱስ መጋረጃው ተቀዷል። ይሄ ሚስጥር ያዙ በኢየሱስ ክርስቶስ።
እንደዚህ አይነት ንግግር የማይመቻችሁ ወደ ሰው የምታድጉ ሰዎች አላችሁ። ወደ አንድ ነቢይ፣ ወደ ተቀባ ሰው እያደጋችሁ ያላችሁ ሰዎች አላችሁ። ከኢየሱስ ውጪ ስለ ሰውም ይሁን ስለ ቁሳቁስ ስለ ምንም ቢወራ ህይወት ሊሆን አይችልም። ህይወት ኢየሱስ ነው። ኑ ወደ ኢየሱስ ሮጣችሁ ውጡ። እውነት እኮ ይህ እኮ የሚገርም ተረት እኮ። ይህን ቁጭ ብለህ እየጠጣ ትቃወማለህ። የተቀባ ሰው እንትን ያለ ሰው እያልክ ይኸው የአንተ የተቀባ ሰው ምን ሊጠጣ ምን ይዞ እንደተቀመጠ አይተሃል። ኢየሱስ ከማይሰበክበት ውልቅ ብላችሁ ውጡ፣ ህይወት ታገኛላችሁ። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ደግሞም ብቻውን በቂ ነው። ስሙ ይህንንም።
ለዓለም የሚመች ማለት ምን ማለት መሰላችሁ? ዘመናዊ ማለት ነው። ለዛን ጊዜ ለነበረው ዘመንና ዓለም የሚመች።
Old version ኑን ትተወውና የሚመች፣ it's okay፣ ለዓለም የሚመች። ዓለም ምንድን ነው የምትፈልገው ትልና የሚመች ግን gospel መሳይ የስኬት 10 ቁልፎች፣ ባለጠጋ የመሆኛ 18 ደደንደን። ማን ይጠላል ይሄ? ዓለም ጠቅላላ የሚኖረው ባለጠጋ፣ የተሳካ፣ ዋና፣ የጣሰ፣ የሚሄድ፣ የበረረ፣ የተከናወነ self help motivational speech ይሉታል በዚህ ዘመን። ትክክል ነው። ከ motivation በላይ የለውም። Reality ን ስታገኘው ሌላ ነው የሚያወራ። ቢሊዮነር ነህ ምን ይላል? Yes ብለህ ትወጣለህ። ስትወጣ Commercial Bank ይቀበልሃል በ balance። ትውልድ የሚያፈዝ፣ ለዓለም የሚመች። እኔ አሁን ቋቅ ስላለኝ አላይም። Already ቋቅ ብሎኛል። አይሰራማ፣ ነውር ነዋ። እንዲህ በዚህ ድህነት ላይ አምጥተው እንደዚህ አይነት ቆሻሻ ይደፉብናል። ነውር አይደለም ወይ? ያደገ ሀገር መጽሐፍ አምጥተህ እዚህ ላላደገ ህዝብ ትነግረዋል። ሰርቶ ለጨረሰ፣ ሰርቶ የጨረሰው እግሩን ዘርግቶ beach ዳር ሆኖ እስቲ ልንገራችሁ ብሎ ያወራውን ይህን ድሃ ሀገር፣ ምስኪን ሀገር balance ሄዷል፣ እንትን ሆነሃል፣ አንተ ተሳክቶልሃል፣ already ጥሰሃል፣ ትንሣኤ ሙታን ሆነዋል። ተረረረረ። እሺ እነሱ ይለፍልፉ እንጀራቸው ነውና። እንዴ በነገራችን ላይ እኮ እንደዚህ አይነት ነገሮች እኮ ያሳካሉ ኑሮን የተናጋሪውን።
ይሄ በትክክልም በአይኔ ያየሁትን ነገር ነው የምነግራችሁ። ውስጥ ላይ ያላችሁ እንትን ተስፋ አታርጉ። ቅድም ያያችሁትን ልጅ የዛሬ ስንት ዓመት ነው እኔም የማውቀው። ኢየሱስ ጌታ ነው። ከእንደዚህ አይነት መንደር እግዚአብሔር ነቅሎ ስላወጣኝ አመሰግናለሁ። ከስር ገብቶ ፓፓ ምናምን የሚል ልጅ ነው ይወራል ብዙ። ዋጋ እየከፈልክ እነሱ ነው የሚበለጽጉት፣ አንተ አይደለም። በትክክል በደንብ ካያችሁ የነሱ የብልጽግና መንገድ እንጂ ለአንተም ሆነ ለወንጌል ምንም ቦታ የላቸውም። እነሱ እያደጉ በአይን ዝም ብለህ ታያለህ፣ ቁጭ ብለህ ማለት ነው። በቃ አየር ይሞላል፣ ነገ እንድትሆናለህ፣ ብዙ ነገር ይገባል። 5 ሳንቲም አይገባም፣ ዋጋ ትከፍላለህ። ራሳቸው ከፍ እያሉ ለአንተ ምንም እንትን የለም። ሐሳብ ነው ለአንተ፣ ተስፋ ነው ለአንተ። ለዛውም እኮ የሚሆን ተስፋ ቢሆን ችግር የለም። አየር እንደመጨበጥ ነው። ምንም የሌለውን ይሰጣሉ። እነሱ ከአንተ ኪስ ሙጥጥ አድርገው ይወስዳሉ። እንደዚህ አይነት ነገር መስማት የማትፈልጉ በእነሱ እንትን ያደጋችሁ ሰዎች አላችሁ። እንግዲህ ምንም ማድረግ አይቻልም። እየመረራችሁ ቢሆን ዋጡ። ከክርስቶስ ወንጌል ውጪ፣ ከመስቀሉ ውጪ የሚሰበክበት ከቲማቲምና ከዳቦ ያላለፈ ትንቢት ምን እንዳመጣ መመልከት ትችላላችሁ። ሁሉ ነገራቸው ወደ ቁሳቁስ ብቻ። ኧረ በኢየሱስ ክርስቶስ አትሂዱ። የግል የ business area አትሂዱ። በቃ ይሄ እውነት ነው።
እንደዛ እኮ ነው። እንደዛ እኮ ነው እንዴ! የሚያስከፍሉት ብር ራሱ ቀላል አይደለም። በከንቱ ተቀበላችሁ በከንቱ ስጡ። Church ውስጥ ነው ያለው። ከንቱ የለም፣ በነፃ የለም። እና ትኬት የምትገዛው የሚያስቀምጡ ምናምን ታደርገው በቲቪ ያምራልና እንጂ ሄደህ የተቀመጥክበት እኮ የተከፈለበት ነው። ያን ሁሉ አስከፍለህ ራስህ ቢሊዮነር ሆነሃል ብለህ ትልከዋለህ። ለዓለም የሚመች። ከዛ church መጣችና ይሄ የዓለም ነው። Church መጣችና እኛስ ምን ያንሰናል? እሺ ኢየሱስን ትከትበታለህ፣ ጥቅስ ታስገባበታለህ፣ ምናምን ታደርጋለህ። የሚመች አለ እኮ፣ እኛ ጋም አለ። በቃ እኛ ጋም እኮ አለ። መከራ ምናምን እያሉ የሚያደርቋችሁ ሃይማኖት ናቸው ይሏቸዋል። የእኛዎቹ ደግሞ አሉ ሃይማኖት ነው የሚሉን እኛን ራሱ። መከራ ያለበትን የሚሰብኩ፣ ችግር ያለበትን የሚሰብኩ፣ ወታደር ሁን የሚሉ፣ ገበሬ ሁን የሚሉ፣ ምናምን የሚሉ ይሄ religion ነው። ሌላ እኮ አለ ክርስትና ከ religion የተላቀቀ ይላል። ምን አይነት በቃ እንደዚህ ጥጥን የምታደርግ ለዓለም የሚመች ኢየሱስ ኢየሱስ የሚናገር ግን ኢየሱስ የሌለበት፣ የተሰቀለው የሌለበት ሰው። የጢሞቴዎስ የተከበበው በብዙ ነገር ነው። በምን? የሚያጣሉ፣ የሚጨቃጨቁ፣ በቃላት ስንጠቃ፣ ደግሞስ ለዓለም የሚመች፣ ለዓለም የተደላደለ፣ ዓለማዊነትን የሚያነቃቃ። እስቲ አንዳንድ ስብከቶችን ስሙ ወንድሞች እናቶች፣ ክርስቶስን መምሰል አያምራችሁም ስትጨርሱ። እስቲ አንዳንድ ትምህርቶችን ስሙ፣ መጨረሻ ስትጨርሱ ኢየሱስ አይናፍቃችሁም፣ ምጽአት አይታያችሁም፣ ለእግዚአብሔር መኖር አይታያችሁ። ስትጨርሱ የእግዚአብሔር ፍርሃት አይታያችሁ፣ ቅድስና አይታያችሁ። ስትጨርስ ሌላ ነገር ነው የሚያምር፣ ሌላ ነገር መሆን በቃ ተከቧል። በምን? በሚያጣላ ቃል ተከቧል። በምን? ለዓለም የሚመች፣ I love the word፣ ከንቱ ልፍለፋ ይለዋል። ማይሰራ ልፍለፋ፣ ልፍለፋ ነው ግን ማይሰራ፣ መስቀልን ወደኋላ ያረገ።
መስማት አለመስማት የአንተ ጉዳይ ነው። ምንም ማድረግ አይቻልም። እውነታው ግን ይሄ ነው። ኢየሱስ ኢየሱስ እንዳትል ያንን ሽታ ካንተ ወስዶ የቁሳቁስ ሽታ አምጥቶ ላይ ላይ ከሚያስቀምጡት ሽሹ። እምቢ ብሎ መሄድ የራስ ጉዳይ ነው። ምንም ማድረግ አይቻልም። በጣም ያሳዝናል። ወንጌል ለራስ ጥቅም ሆኗል።
ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እሱን እያየን እንሂድ፣ ካልሆነ እንሰናከላለን። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።